አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ሀያቱ ሶሃባ ክፍል 1 የአቡ አዩብ አልአንሷሪ ታሪክ ነው። አብራችሁ ይቆዩ። በመጀመሪያ ወደ ታሪኩ ከመግባታችን በፊት ለሱመያ YouTube channel አዲስ ለሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አቡ አዩብ አልአንሷሪ ከኮንስታንቲኖፕል ግንቦች ስር ይቀበራል። ከበኑ ነጃር ወገን የሆነው ኻሊድ ኢብን ዘይድ የነቢዩ ታላቅና የቅርብ ጓደኛ ሶሃባ ነበር። እሱም አቡ አዩብ የአዩብ አባት በመባል የሚታወቅ ሲሆን በመዲና ከነበሩት አንሷሮች ብዙዎቹ እንዲኖራቸው ይመኙት የነበረ አንድ ልዩ ደረጃ አግኝቷል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተሰደው መዲና በደረሱበት ጊዜ በመዲና አንሷሮች ረዳቶች አቀባበል ተደረገላቸው። በታላቅ ፍቅር ልቦቻቸው ተማረኩ። አይኖቻቸውም በጥልቅ ውዴታና ፍቅር እሳቸውን መመልከቱን ቀጠለ። ነቢዩ በመጀመሪያ በመዲና ከተማ ዳርቻ በምትገኘው ቁባ በተባለች አካባቢ አጠገብ ለጥቂት ቀናት ቆይታ አደረጉ። በመጀመሪያ የሰሩት ነገር በአላህ ፍራቻ ላይ የተመሰረተው መስጊድ በመባል በቁርአን 9:108 ላይ የተገለጸው የቁባ መስጊድ መገንባት ነበር። ነቢዩ መዲና የገቡት በግመላቸው ነበር። እያንዳንዱ የከተማይቱ ሹም መንገድ ላይ ተጎልጉሏል። የተከበሩትን ነቢይ በእንግዳነት ለማስተናገድ በመጓጓት እኔ ቤት እኔ ቤት ይግቡ በማለት አንዱ አንዱን እየተከተለ በግመሏ መንገድ ላይ ይቆም ነበር። ነቢዩም ግመሏን ተዋት፣ እሷ የተመራች ነች ይሉ ነበር። ግመሏ የየስሪብ ሰዎች በአይኖቻቸውና በልቦቻቸው በጽሞና እየተከተሏት ጉዞዋን ቀጠለች። አንዱ ቤት አልፋ ስትሄድ የቤቱ ባለቤት ሐዘንና ትካዜ ሲሰማው፣ ገና በመንገዱ ላይ ባሉት ሌሎች ሰዎች ልቦች ውስጥ ደግሞ የተስፋ ብርሃን ይረጫል። ግመሏ በአቡ አዩብ አልአንሷሪይ ቤት ፊት ለፊት ወዳለ ክፍት ቦታ ደረሰች። ለመቆም ያሰበች ይመስላል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ከግመላቸው አልወረዱም። ወዲያው ጉዞዋን ቀጠለች። ይሁንና ብዙ ሳትሄድ ዞረች። ዱካዎቿን ተከትላ ከመመለሷ በፊት እንዳደረገችው በዚያው በአቅማማችበት ቦታ ላይ ቆመች። የአቡ አዩብ ልብ በደስታ ተሞላ። ወደ ነቢዩ ሄዶ በታላቅ ጉጉት ሰላምታ ሰጣቸው። የነቢዩን የጉዞ ዕቃ ተቀብሎ በእቅፍ ሲይዝ በዓለም ላይ እጅግ ውድ የሆነውን ንብረት ሀብት የተሸከመ ያህል ነበር የተሰማው። አቡ አዩብ ቤት ሁለት ፎቆች ነበሩት። የላይኛውን ፎቅ ነቢዩ እንዲቆዩበት ለማድረግ የራሱንና የቤተሰቡን ንብረት አዛወረ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የታችኛውን ቤት መረጡ። ቀኑ መሸ። ነቢዩም ድካም ተሰማቸው። አቡ አዩብ ወደ ላይኛው ቤት ሄደ። ነገር ግን በሩን እንደዘጉ አቡ አዩብ ወደ ባለቤቱ ዞር በማለት እንዲህ አላት። የተረገምን ነን። ምንድነው የሰራነው? የአላህ መልእክተኛ ከታች፣ እኛ ደግሞ ከእሳቸው በላይ ነን። በአላህ መልእክተኛ አናት ላይ መረማመድ አለብን? በእሳቸውና በወህዩ ራዕይ መካከል ጣልቃ እንገባለን? እንዲህ ከሆነ ተረግመናል አላት። ባልና ሚስቱ የሚያደርጉት ጠፋባቸው። ከፎቁ ክፍል በነቢዩ በላይና በቀጥታ ወደማይውለው የቤት ጠርዝ ሲንቀሳቀሱ ብቻ ነበር ትንሽ ብትሆን የአእምሮ ሰላም ያገኙት። በሚረማመዱበት ወቅት እንኳን እጅግ በጣም ተጠንቅቀው ነበር። ሲነጋ አቡ አዩብ ለነብዩ ሰለላሁ ዐለይሂ ወሰለም በአላህ ስም እምላለሁ፣ እኔም ሆንኩ ኡሙ አዩብ ትላንት ሌሊት አይኖቻችን አልተከደኑም አሏቸው። ለምን አልተኛችሁም አቡ አዩብ በማለት ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ። አቡ አዩብም ነብዩ ሰለላሁ ዐለይሂ ወሰለም ከስራቸው ሆነው እነሱ ከላይ በመሆናቸው እንዴት ፍርሃት እንዳደረባቸው ገለጸላቸው። አትጨነቁ አቡ አዩብ፣ የታችኛውን ክፍል የምንመርጠው እኛን ለማየት የሚመጡ ሰዎች ብዙ በመሆናቸው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የነብዩን ፍላጎት አከበርን ያለው አቡ አዩብ በአንድ ቀዝቃዛማ ሌሊት አንድ የውሃ ዕቃ ተሰበረና ውሃው ከላይኛው ክፍል ወለል ላይ ፈሰሰ። ኡሙ አዩብና እኔ ተደናገጥ። የነበረችን እንደ ብርድ ልብስ የምንጠቀምባት አንዲት ቁራጭ ለስላሳ ጨርቅ ብቻ ናት። ውሃው ወደ ነብዩ ይንጠባጠባል ብለን ከመስጋታችን የተነሳ እሷኑ ውሃውን ለማድረቅ ተጠቀምንባት። ንጋት ላይ ወደ ነብዩ ሄድኩና ከእንግዲህ ከእርስዎ በላይ መሆን አልፈልግም አልኳቸውና ስለተፈጠረው ነገርኳቸው። እሳቸውም የእኔን ፍላጎት ተቀብለው መኝታ ክፍል ተቀያየርን ሲል ተደምጧል። ነቢዩ ግመላቸው ቆማበት የነበረው ክፍት ቦታ ላይ መስጊዳቸው ተሰርቶ እስከሚያልቅ ድረስ ለ7 ወራት በአቡ አዩብ ቤት ተቀመጡ። ከዚያ ለእሳቸውና ለቤተሰቦቻቸው በመስጊዱ ዙሪያ ወደ ተገነቡት ቤቶች ገቡ። ስለዚህም የአቡ አዩብ ጎረቤት ሆኑ። ምንኛ የተከበረ ጎረቤት ማግኘት ነው! የሚያጓጓ ጉርብትና። አቡ አዩብ በሙሉ ልቡ ነብዩን መውደዱን ቀጠለ። ነብዩም እሱን አጥብቀው ወደዱት። በመካከላቸው እንደ እንግዳ የመታየት ሁኔታ አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም የአቡ አዩብን ቤት እንደራሳቸው መቁጠራቸውን ቀጠሉ። በመካከላቸው የነበረው ግንኙነት ምን አይነት እንደነበር ቀጥሎ የቀረበው ታሪክ ይናገራል። አቡበክር ረዲየላሁ አንሁ አንድ ቀን በቀትር ፀሐይ ቃጠሎ መሃል ከቤታቸው ወጥተው ወደ መስጊድ ሄዱ። ዑመር አዩአቸውና አቡበክር በዚህ ሰዓት ምን ከቤትህ አውጥቶ አመጣህ ሲል ጠየቋቸው። አቡበክርም ቤታቸው ትተው የመጡበት ምክንያት ክፉኛ በመራባቸው እንደሆነ ነገሯቸው። በዚህን ጊዜ ዑመርም ቤታቸውን ጥለው የመጡት በዚሁ ምክንያት መሆኑን ተናገሩ። ከዚህ በኋላ ነብዩ ወደ እነሱ መጥተው በዚህ ሰዓት ሁለታችሁም ምን ከቤታችሁ አውጥቶ አመጣችሁ ሲሉ ጠየቋቸው። የመጡበት ከነገሯቸው በኋላ እሳቸውም ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ እኔንም እንዲወጣ ያደረገኝ ረሃብ ብቻ ነው፣ ተከተሉኝ አሏቸው። ወደ አቡ አዩብ አልአንሷሪይ ቤት አመሩ። ባለቤቱ በሩን ከፈተችና ነብዩ እና ከእሳቸው ጋር ያለ ሁሉ እንኳን ደህና መጣችሁ አለቻቸው። ነብዩም አቡ አዩብ የት አለ በማለት ጠየቁ። በዚህን ጊዜ በአቅራቢያቸው ባለ አንድ የዘንባባ አነስተኛ ደን ውስጥ ይሰራ የነበረው አቡ አዩብ የነብዩን ድምፅ ሰምቶ እየተጣደፈ መጣ። ነብዩን እና ከእሳቸው ጋር ያላቸው ሁሉ እንኳን ደህና መጣችሁ ብሏቸው፣ የአላህ ነብይ ሆይ ይህ እርስዎ አዘውትረው የሚመጡበት ጊዜ አይደለም ሲል ንግግሩን ቀጠለ። አቡ አዩብ በየዕለቱ ለነብዩ የሚሆን ጥቂት ምግብ ማስቀመጥ ያዘወትር ነበር። ትክክል ነህ በማለት ነብዩ መስማማታቸውን ገለጹ። አቡ አዩብ ወጣ ብሎ የበሰሉና በከፊል የበሰሉ ቴምሮች ያሉበት አንድ ዛላ ቀጠፈ።
ኑ የአላህ መልእክተኛ ሆይ፣ እባካችሁ ከበሰለውና በከፊል ከበሰሉት ቴምሮች ብሉ፣ በተጨማሪ አንዲት ጠቦት አርድላችኋለሁ አለ። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የምታርዲ ከሆነ እንግዲያውስ ወተት የምትሰጠውን እንዳታርዲ በማለት አስጠነቀቁ። አቡ አዩብ አንዲት ጠቦት ፍየል አረደና ግማሿን ሲቀቅል የቀረውን ደግሞ ጠበሰ። ሚስቱንም ዳቦ ቢጤ እንድትጋግር ጠየቃት። እሷ ከሱ የተሻለ የመጋገር ችሎታ ስለነበራት ነው። ምግቡ እንደተዘጋጀ ነብዩና ሁለት ጓደኞቻቸው ፊት ቀረበ። ነብዩ ቁራጭ ስጋ በቁራጭ ዳቦ መሃል አድርገው አቡ አዩብ ይህንን ለፋጢማ ለልጃቸው ውሰድላት፣ ይህንን የመሰለ ምግብ ከቀመሰች እጅግ ቆይታለች አሉ።
ምግቡ እንደተዘጋጀ ነብዩና ሁለት ጓደኞቻቸው ፊት ቀረበ። ነብዩ ቁራጭ ስጋ በቁራሽ ዳቦ መሃል አድርገው አቡ አዩብ ይህንን ለፋጢማ ለልጃቸው ማለት ነው ውሰድላት፣ ይህንን የመሰለ ምግብ ከቀመሰች እጅግ ቆይታለች አሉ። በልተው እንደጠገቡ ነብዩ በትጋዜ ዳቦ ስጋ፣ የበሰለ ቴምር በከፊል የበሰለ ቴምር አሉ። ከዓይኖቻቸው እንባ መፍሰስ ጀመረ። በመቀጠልም ይህንን በፍርድ ቀን ላይ የምትጠየቁበት የተትረፈረፈ በረከት ነው። እንዲህ አይነት ነገር የሚያጋጥማችሁ ከሆነ እጆቻችሁን እሱ ላይ አድርጋችሁ ቢስሚላህ በአላህ ስም በሉ። በምትጨርሱበትም ጊዜ ደግሞ አልሐምዱሊላህ አለዚ ሁወ አሽበዕና ወአንዓመ አለይና፣ የሚበቃንን ለሰጠንና ቸርነቱን ለለገሰን አምላክ ምስጋና ይግባው በሉ። ይህ ከሁሉም በላጭ ነው አሉ። እነዚህ በሰላም ወቅት የነበረውን የአቡ አዩብ ሕይወት የሚያሳዩ ብልጭታዎች ናቸው። አቡ አዩብ የተደነቀ ወታደራዊ ስራም ነበረው። ከነቢዩ ጊዜ አንስቶ እስከ ሙአዊያን ጊዜ ድረስ ሙስሊሞች ከተዋጉባቸው ማናቸውም ውጊያዎች ቀርቶ አያውቅም። በዚያኑ ጊዜ በሌላ ውጊያ ተጠምዶ ካልሆነ በስተቀር ማለት ነው። በመጨረሻ የተሳተፈበት ዘመቻ ኮንስታንቲኖፕልን ለመውጋት በሙአዊያን የተዘጋጀውና በራሱ ልጅ በየዚድ ኢብን ሙአዊያን የተመራው ጦር ነበር። በዚያ ወቅት አቡ አዩብ የ80 ዓመት አዛውንት ሆኗል። ይህ ግን ከጦር ሰራዊቱ ጋር ከመቀላቀልና በአላህ መንገድ ላይ ከመታገል አላገዳቸውም። አቡ አዩብ በውጊያው ለአጭር ጊዜ ያህል ብቻ ከተሳተፉ በኋላ ስለታመሙ ከውጊያው ማግለል ነበረባቸው። የዚድ ወደ እሳቸው መጥቶ አቡ አዩብ የሚፈልጉት አንዳች ነገር አለ ሲል ጠየቃቸው። እርሳቸውም ሰላምታዬን ለሙስሊሙ ሰራዊት አቅርብልኝና አቡ አዩብ ርቃችሁ መሄድ እስከቻላችሁበት የጠላት ግዛት በጥልቀት አቋርጣችሁ እንድትገቡ እሱንም ከእናንተ ጋር ይዛችሁት እንድትሄዱ በኮንስታንቲኖፕል ግንቦች ከእግሮቻችሁ ስር እንድትቀብሩት ተማጽኗችኋል በላቸው አሉ። ከዚያም የመጨረሻው እስትንፋስ ተነፈሱ። የሙስሊሙ ሰራዊት የአላህ መልእክተኛን ሶሃባ ጓደኛ ብርቱ ፍላጎት አሟላ። ከኮንስታንቲኖፕል ግንቦች እስከሚደርሱ የጠላት ኃይል በጥቃት ላይ ጥቃት እያደረሱ ገፍተው መለሱት። አቡ አዩብ አልአንሷሪም እዚያው ተቀበሩ። እንግዲህ የአቡ አዩብ አልአንሷሪ ረዲየላሁ አንሁ ታሪክ ይህንን ይመስል ነበር። በክፍል አንድ ነው የተጠናቀቀው። ታሪኩ አጭር ስለሆነ ኢንሻአላህ ቀጣይ ይዤላችሁ የምቀርበው ሀያቱ ሶሃባ አቡ ዘር አልጊፋሪን ይሆናል። ነገሩ ይሄን ለቅቄዋለሁ መሰል፣ ይህንን ሳልተርከው አልቀርም። ሌላውን ይዤላችሁ ቀርባለሁ ኢንሻአላህ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።